ሰላም ሰላም ዩቲዩብ ቤተሰቦች፣ እንዴት ናችሁ? ዛሬ በጣም እጅግ በጣም የሚያስደነግጥ አደጋ ነው። ሰዎች ስንባል እንግዲህ ያው በተለያየ ሁኔታ የሰው ሕይወት ይጠፋል። እንደዚህ አጋጣሚ የሆነ ነገር ያልታሰበ ነገር ሲሆን ደግሞ እጅግ በጣም ያስደነግጣል። የዛሬው ዜና ቴነሲ ክፍለ ግዛት የደረሰው ከባድ ዝናብ ያዘለ አውሎ ነፋስ የሰው ሕይወት እንዳጠፋ ተነግሯል። ዩናይትድ ስቴትስ ቴነሲ ክፍለ ግዛት ዛሬ ማክሰኞ ንጋት ላይ የደረሰው ከባድ ዝናብ ያዘለ አውሎ ንፋስ ቢያንስ 24 ሰዎችን ገድሏል። ከባድ የንብረት ውድመትም አስከትሏል። አንደኛው አውሎ ነፋስ መብረቅ ቀላቅሎ በናሽቪል ከተማ መሀል ህንጻዎችን እያፈራረሰ ሲነጉድ ታይቷል። በከተማዋ ዙሪያ ቢያንስ 40 ህንጻዎች መውደማቸው ተነግሮ ለእርዳታ ተንቀሳቅሰናል ሲሉ የአጣዳፊ ሁኔታ ባለስልጣናትም ተናግረዋል። ናሽቪል ውስጥ ቢያንስ ሁለት ሰዎች እንደሞቱ የተገለጸ ሲሆን በመጀመሪያ በኋላ አሁን ወደ 24 ቁጥራቸው እንደደረሰ ተነግሯል። የፖለቲካ ነክ ጉዳዮች ታዛቢዎች እንደሚናገሩት የደረሰው አደጋ ዛሬ የዲሞክራቲክ ፓርቲው ፕሬዝዳንታዊ እጩ ቅድመ ምርጫ ከማካሄዳቸው 14 ክፍለ ግዛቶች አንዷ በሆነችው በቴኔሲ ድምፅ አሰጣጥ ሂደት ላይ ሳያስተጓጉል አይቀርም ሲሉ ሀሳባቸውን ተናግረዋል። እንግዲህ ሁላችሁም በያላችሁበት ለእነዚህ ሰዎች እንጸልይላቸው፣ ቸር ወሬ ያሰማን። መልካም ጊዜ። ሰላም ሰላም ዩቲዩብ ቤተሰቦች፣ እንዴት ናችሁ? ዛሬ በጣም እጅግ በጣም የሚያስደነግጥ አደጋ ነው። ሰዎች ስንባል እንግዲህ ያው በተለያየ ሁኔታ የሰው ሕይወት ይጠፋል። እንደዚህ አጋጣሚ የሆነ ነገር ያልታሰበ ነገር